ዛሬ ያየችውን ማመን አቃታት። እንዲሁም ቤቲ አሁንም ድረስ ቅናቷ እንደቀጠለ ነው ማለት ነው። ጭራሽ ዛሬ ይባስ ብላ መራዊትን ከኪራ ጋር ትጠረጥራቸዋለች። እንዲሁም እሷ ከመጣች እቺ በሽተኛ ተኝታ እየዋለች ምንድን ነው አንተ ከእሷ ጋር ያለ ነገር ከቤትስ ለምንድን ነው የማትወጣ? አሁን አሁን ግን ቤት ውስጥ እየወጣ አይደለም ለምንድን ነው ትላለች ማለት ነው። ኪሮቤልም እንግዲህ አይ ነው አስጠልቶኛል፣ ምንድን ነው መብቴ ነው እኮ ቤትን መቀመጥ፣ ጭራሽም ከእሷ ጋር እየጠረጠርሽ ነው ቤቲ ምንድን ነው የምታወሪው ምናምን ይላታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ የቻናሉ ለገብ ቻናል ነው። የተለያዩ አዲስ ፕሮግራሞችን ይዘን እንቀርባለን። እናንተ ደግሞ like፣ share እያደረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ ጽናት ክፍል 10ን ድራማ አምጥቼላችኋለሁ ማለት ነው። ከዚህ በፊት እንግዲህ ከኪሮቤል ጋር ብዙ ነገር ማለትም እንዴት እንደሚያንቋሽሻት ብዙ ነገር እያደረጋት ነበር ማለት ነው። እናም ግን ስለሚወዳት ነው እንደሚያፈቅራትም እናውቃለን ማለት ነው። እንግዲህ ዛሬ በዛሬው ደግሞ ቤቲ በጣም ትቀናለች። በጣም ብዙ ጊዜ ጽናትን በጣም ትጠላታለች ማለት ነው። የምጠላበት ምክንያቱም ከኪሮቤል ጋር ስለምጠራጥራቸው እንዲሁም ደግሞ መራዊት ደግሞ እንግዳ ሆና የመጣች የኪሮ እናት ነች ማለት ነው። እንግዳ ብላ ይዛት የመጣች እናም መራዊት እንግዲህ ትንሽ ያማታል ማለት ነው። የልብ ድካም በሽተኛ ነች ማለት ነው። እናም ኪሮቤል ያው ቦታ ሰጥቷት ይሆናል አይደለ? ይንከባከባታል ማለት ነው። ይሄንን ደግሞ ቤቲ አልወደደችም። ጭራሽ እሷ ከመጣችም አሁንማ ጭራሽ ያለች ጭራሽ ከሱ ጋር በጣም እየጠረጠረችውና በቃ እየቀናች ነው ማለት ነው። ከዛም ዛሬ ግን አንድ ላይ ሆነው አይኗ ውስጥ የሆነ አቧራ ይገባባታል። ከዛ ያን አቧራ ኪራ ሊያወጣላት ሲል እንደዚህ እንደተያያዙ ጽናት ትመጣለች ማለት ነው። ጽናት በጣም ትደነግጣለች። ደንግጣ ወደ መልሳ ወደ ኩሽና ትመለሳለች ማለት ነው። እናም በጣም ትናደዳለች። እንዴት ኪሮቤልን እንዴት አፈቅረዋለሁ አፍቅሬዋለሁ ምናምን ትላለች ማለት ነው። እናም ጽናት እንዳፈቀረችው ኪሮቤልን በጣም እንደምታፈቅረው እራሷ ውስጧን አሳመነችው ማለት ነው። እናም መራዊት እንዴት እንደዚህ ታደርጋለች ብላ በጣም ትናደዳለች። ከዛም ኩሽናውና እየሰራች እያለ ነገር ግን እሷ ግን ስራ እየሰራች ሳይሆን ነገር እየበላች ነው። ምክንያቱም እንዴት ነው እኔ አንድ ተራ ሰራተኛ አይደለሁ እንዴ እንድላፈቅረው እችላለሁ ትላለች ማለት ነው። እናም ምንድን ነው እኔ ጽናት አይደለሁም እንዴ? ለምንድን ነው የአባቴን አላማ ሳላሳካ ለምንድን ነው እንደዚህ የምሆነው? አባቴ እዛ አደጋ ላይ ነው ምን ሆኜ ነው ትላለች ማለት ነው። እናም ያው አረብ ሀገር ከዚህም በፊት ልትሄድ እንዳሰበችው ነበር ሁላችንም እንደምናውቀው። ናሁም ይመጣና ናሁም እንዴት ነው ያ ነገር ምን ላይ ደረሰልኝ ትለዋለች ማለት ነው። በቃ እንግዲህ አሁን እየደረሰ ነው ችግር የለም ነገር ግን መለውን አዘጋጅ ይላታል ማለት ነው። እኔ የት አገኛለሁ እንዴት ምናምን ትለዋለች ማለት ነው። ከዛም በላይ ያማ ግድ ነው ምናምን ይላታል። እሺ በቃ ምናምን ብላ ታስባለች። እሺ በቃ ስለዚህ አሁን በቅርብ ይስተካከልልሻል ሁሉም ነገር ይላታል። ከዛ ኪሮቤል ናሁም ከወጣ በኋላ ጽናት በቃ አረብ ሀገር እንደፈለግኩት ባይሆንስ እንዲሁ ሲሆን ሁሉ ብር ከየት አምጥቼ ልከፍለው ነው? ስለዚህ ቢቀርብኝ ይሻላል ብሬን ቀብድ የከፈልኩትን ብር እንደምንም ብዬ ባስመልስና ቢቀርብኝ ይሻላል። ምክንያቱም ይህ ሁሉ ብር ከየት አመጣለሁ? እንዲሁም መራዊት ያለችው እውነቷን ነው ትላለች ማለት ነው። መራዊት እንግዲህ ከዚህም በፊት ምንድነው አባትሽን ጥለሽ እንዴት ትሄጃለሽ? እዛ ሄደሽስ መጥፎ ነገር ሊገጥምሽ ይችላል። ስለዚህ አስቢበትኝ ወይንም ኬርሽም ለአባትሽ ተናግረሽ አባትሽ መርቆ ቢሰድሽ ይሻላል ብላት ነበር ማለት ነው። ኪሩቤልም በጣም እንዳፈቀራት እና በጣም ሀሳብ ይዞታል። ምክንያቱም እንዴት ነው ቆይ ግን አንድ ተራ ሰራተኛ እንዴት አፈቅራለሁ ይላል ማለት ነው። ከዛም ብነግራትስ ደግሞ ሰራተኛ ልናገር እምቢ ብትለኝስ? አይ ነው በቃ ከናሆም ጋር የሆነ ነገር አላቸው። ስለዚህ ናሆም ሳይቀድመኝ ልቅደመው ይላል ማለት ነው። እንግዲህ ሁላችንም እንደምናውቀው ኪሩቤል በጣም ነው የሚያንቋሽሻትኝ፣ በጣም ነው የሚጠላትኝ፣ በጣም ነው የሚሰድባትኝ። በቃ ሁሉን ነገር ሲሆን በቃ ሆን ብሎ ይሰድባታል፣ ያንቋሽሻታል ምናምን ነገር። ነገር ግን ኪሩቤል በጣም ነው የሚያፈቅራት። እንግዲህ ከዚህም በፊት ኪሩቤል ማለት ጽናትን ደፍሯታል ማለት ነው። ከዛም በኋላ ያው ተጸጽቷል። እሷም ሀገሯ ገብታ ነበር ተመልሳ መታ ነው እንጂ ማለት ነው። እና እሷም አማራጭ ስላጣች ነው እዚህ ቤት እየሰራች ያለችው። ነገር ግን ከጊዜ ብዛት ስትቆይ ከኪሩቤል በጣም ፍቅር ይዟታል ማለት ነው እሷ። እናም አረብ ሀገር መሄዷ ሁሉ ተወች ማለት ነው። ምክንያቱም ብሬ ማስመለስ አለብኝ ብላ ከዚህም በፊት ለናሆም የሰጠችው ብር አለ የቀብድ ብላ አረብ ሀገር የምትሄድበት ብዙ ብር ነው። ነገር ግን ያ ብር መመለስ አይችልም እንዴ ወይስ ይመለሳል ብላ ያንን ማሰብ ጀመረች። እያሰበች እያለ መራዊት እስኪ አንድ ጥያቄ ልጠይቅሽ ትላታለች ማለት ነው። የሆነ ቀብድ የተከፈለ ነገር አይመለስም እንዴ ስትላት ምንድን ነው እሱ ምናምን ነገር ትላታለች ማለት ነው። አይ የሆነ ቀብድ አይ እንግዲህ ያው አንዳንድ ደላሎች አይመልሱም፣ አንዳንዶች ደግሞ ይመልሳሉ ትላለች ማለት ነው።
ከዛም በቃ ምንድን ነው ምናምን፣ አይ ነው እኔ ለዛ ለመሄድ ብዬ አንዳንድ ነገር ለአንዳንድ ነገር ብዬ ከፍዬ ነበር ትላለች። ስለዚህ ያ ብር ለኪሮና ለናሆም ይነገራቸውና ብሩን ይመለስልሻል ትላለች ማለት ነው። አይ አይ እንደሱማ አይሆንም፣ መስማትም የለበትም ኪሮ መስማት የለበትም፣ ሁለታቸውም መስማት የለባቸውም ትላለች ማለት ነው። ከዛም እንደዛ እንዳለች በቃ ብርሽማ መመለስ አለበት ትላለች ማለት ነው። አዎ ያ ብር ደግሞ ያስፈልገኛል፣ ነገር ግን በቃ ተይው በቃ ተይው ትላታለች። ከዛም በኋላ እንደዛ እያለች ከዛ አብረው ይተኛሉ። ይተኙና ህልም እያየች ነበረ። እናም እንዳፈቀረች ኪሮቤልን እንዳፈቀረችው በህልሟ ታወራለች ማለት ነው ጽናት። ከዛም በኋላ መራዊት ምንድን ነው ምናምን ምን ሆነሽ ነው ትላታለች። ማንን ነው ያፈቀርሽው እስኪ ንገሪኝ ትላታለች። አይ እኔ ማንንም አላፈቀርኩም፣ ምን አልኩኝ ስለ ፍቅር አወራው እንዴ ትላታለች ማለት ነው። አዎ እንዴ እያወራሽ ነበር እኮ አፈቅራለሁ ምናምን እያለች ነበር። እና ማንን ነው ንገሪኝ፣ እንዴት እኔን ትደብቂኛለች ትላታለች ማለት ነው። አይ እኔ ምንም ነገር አላልኩም ብላ ያው በቃ መተኛት አለብን በቃ እንተኛ እንተኛ ትላለች ማለት ነው። ከዛም ይተኛል። በቃ እኔ አላስገድድሽም፣ ነገር ግን ብትነግሪ በጣም ደስ ይለኛል ትላታለች መራዊት። መራዊት በነገራችን ላይ በጣም ነው የምታዝንላትኝ። እንዲሁም ቤት ታጸዳላታለች። ቤት ስታጸዳ ደግሞ ኪሮቤል ከመጣ በጣም ይሰድባታል ማለት ነው። እንዴት ነው እሷ ምንድን ነው የምትሰራው? ለምንድን ነው እሷ ማሰራው? አንቺ እያመመች ለምን ትሰሪያለሽ? አንቺ ብትወድቂስ ምናምን ይላታል። እንዲሁም ጽናት ደግሞ መራዊት እንድትሰራ ስራ አትፈልግም። ምክንያቱም አንቺ ትወድቂያለሽ፣ ያምሻል፣ ተይ በቃ ምናምን፣ ግን በክፋት አትይብኝ፣ በበሽታው እንዳይመስልሽ፣ ነገር ግን አንቺ ስለሚደክምሽ ብትተይ ምናምን ትላታለች። አይ እኔ ደግሞ ብሰራ ነው የሚሻለኝ፣ አንድዬን ቁጭ ስልማ የባሰ ያመኛል ብላ ቤት ምናምን ታጸዳለች ማለት ነው። ስታጸዳ ደግሞ እሱ በጣም ይጮባታል ማለት ነው። እናም ጽናት በጣም ይከፋታል። ከዛም አንድ ላይ ቁጭ ብለው እያሉ ቤቲ ትመጣለች። ቤቲ መታ ደግሞ መራዊትን እንግዲህ ኪሮ የት ሄዶ ነው ምናምን ስትላት ወጥቷል አሁን ትላታለች ማለት ነው። ስልኩን ቻርጅ ላይ አድርጎት ነው ስትል አይ ቻርጅ ላይ አላደረገውም ይዞ ወጥቷል ትላታለች ማለት ነው። እና ታዲያ ይዞ ወጥቷል ማለት ታዲያ ስልክ እያወራ ነው የወጣው አለቻት። እና ታዲያ ሌላ ሰው ጋር እያወራ ነው ብለሽ ልትይ ነው ፈልገሽ ነው ምናምን ብላ በመጥፎ ነገር መለሰችላት። አረ ቤትዬ ምንድን ነው ምን ሆነሽ ነው እንደዚህ አትሁኝ እንጂ ምን ሆነሽ ነው? እኔ የምልሽ ግን እስኪ ከኪራ ጋር ምንድን ነው ያለችው ነገር ትላታለች ማለት ነው። እንዴት ፍቅረኛ ነው ምን ፈልገሽ ነው ምን ልትወስጂው ፈለግሽ እንዴ ምናምን ትላታለች። አረ እኔ እንደሷ አትበይ እንዴት ነው ኪራን እኔ የምወስደው ምናምን ትላታለች ማለት ነው። ከዛም ያው ትንጨረጨራለች። እናንተ ከመጣችሁ ወዲህ ነው ይሄ ሁሉ ነገር እንደዚህ የሆነ ያለው ምናምን ትላታለች ማለት ነው። እሷም በቃ እሺ በቃ ከባዶ ቤት መጣሽ እሺ አሁን ትላታለች። እናንተ እኔ እሱን ብዬ ነው እንጂ እናንተ ጋር ምርመጠመጠው ብላ ትጮባታለች። ያው ቤቲም ሁላችንም እንደምናውቀው ጸባይ የላት። እናም ናሆሜ ደግሞ እንግዲህ ሌላ ፍቅረኛ እንዳለችው በስልክ ያወራል ማለት ነው። መለውን ምናምን ነው የሚለው እሱ ዙሮ ብር ብር ነው የሚያወራው ማለት ነው። ነገር ግን ጽናት ኩሽና ሆና ቡና እያፈላች እያለ ናሆም ይመጣና ከዛም ቡና አፍይልኝ ብሏት እያፈላች እያለ ጽናት አንቺ እኮ በጣም ቆንጆ ነሽ እኮ አብረን ብንሆን እኔ እንዳንቺ አይነት ሚስት ባገኝ በጣም ደስተኛ፣ ስለዚህ ለምንድን ነው ተጋብተን እንኖር ትለዋለች ይላታል ማለት ነው። ሲላት ግን አረ ተው አንተ ትቀልዳላ፣ እኔ ስንት ነገር ስንት ችግር አለብኝ፣ እስኪ እባክህ ተወኝ፣ ያን ነገር እንዴት አደረክልኝ? የሆንሽ ፋራ ነገር እኮ ነሽ አንቺ እኮ ፋራ ማለት እኮ አንቺ ነሽ። ምክንያቱም እኔ እንካባ እያልኩሽ አንቺ ስለ አረብ ሀገር ታወሪያለሽ እንዴ ስለ ስደት ይላታል ማለት ነው። ናሆሜ እንደዛ አይደለም እኔ በጣም ችግር ስላለብኝ ነው፣ ያው ችግሬን ደግሞ ታውቂ የለ ብላ ትለዋለች ማለት ነው። አይ በቃሽ ምናምን ብሎ እሱም ይወጣል ማለት ነው። ኪሮቤልም እንግዲህ ናሆም ሳይቀድመኝ መቅደም አለብኝ እያለ እያሰበ ነው ማለት ነው። ጽናትን ጥልቅ አድርጎ በጣም እንደሚያፈቅራት ውስጡ ማለት አለ፣ ነገር ግን መናገር አይፈልግም። እንዲሁም ደግሞ መራዊት እስኪ ኪሮቤል የሆነ ጥያቄ ልጠይቅ ትለዋለች ማለት ነው። ምንድን ነው እሱ ይላታል። ከቤቲ ጋር እንዴት ነው ማለት ቤቲ በጣም መሀል ላይ እናንተ ጋር ያለውን ክፍተት ለማጥበብ ትሞክራለች። አንተ ግን በጣም ትርቃለህ። ምንድን ነው ያላችሁ ነገር እንዴት ነው በፍቅራችሁ ላይ ስትላለች ማለት ነው። ነውስ ቤቲን አትወዳትም ትለዋለች። ቤቲን እኔ አልወዳትም ይላል ማለት ነው። ማለት እና ታዲያ ለምን አልትነግራትም ወይንም አልነገርካትም ትለዋለች ማለት ነው። አይ እኔ በቃ እሷን አልፈልጋትም፣ ምክንያቱም ሁሌም ጭቅጭቅ ነው። ስለዚህ እኔ እሷን አልፈልጋትም፣ ውስጤ ሌላ ሰው ነው ያለው ይላታል ማለት ነው። ማን ነው እሱ ትለዋለች። በቃ ሌላ ሰው አለ፣ ግን ቤቲን ግን አልፈልጋትም፣ አልወዳትም፣ ነገር ግን እንዴት ብዬ ልንገራት ብዬ እያልኩ ነው ይላል ማለት ነው። ስለዚህ ቤቲ እንግዲህ ምንድን ነው ቤተሰብ ኪሮ እንደማያፈቅራት ብታቅ በጣም ቅናቷ በጣም over ነው። በጣም ብዙ ነገር ነው የምታደርገው። ምን አይነት ስሜት እንደሚሰማት በጣም ከባድ ነው። እንግዲህ ስታገኘውም አታምነውም። አብዛኛውን ጊዜ እንግዲህ ከኪራ ጋር ሲገናኙ በጣም ጭቅጭቅ የሚበልጥበት ጊዜ ነው እንጂ ጭራሽ እንኳን በፍቅር የሚያወሩበት ሰዓት የላቸውም። በጣም ጭቅጫቃ ነች፣ ትቀናለች። ይህም ደግሞ ተራ ገረድ ትላለች ማለት ነው። በጣም ነው የምሰድባትኝ እንግዲህ።
ጽናትን በጣም ነው የምትሰድባት ማለች ገረድ እሷ ከመጣች ነው። እናም ሰራተኛ ለምንድን ነው ምን ያስፈልጋል? እኔ ያለው መራዊት አለች። ስለዚህ ተመላላሽ ሰራተኛ አለች። ለምን ምን ታስፈልጋለች? ስለዚህ ኪራ እቺ ልጅ መሄድ አለባት ትላለች ማለት ነው። እንዴ ምን ማለት ፈልገሽ ነው ይላታል። እናም እኔም አለው ስለዚህ አታስፈልግም እች ጽናት ውስጣችን ካለች ምንም ሰላም አይገኝም ብላ ትላለች ማለት ነው። እንድትወጣም ትፈልጋለች ማለት ነው። እንደዛ ያለች እንግዲህ አለቀ ማለት ነው። የቤቲ ቅናት እንግዲህ እንደቀጠለ ነው። ውድ ቤተሰቦቼ እንግዲህ በክፍል 11 እንገናኛለን። ቪዲዮ ከተመቻችሁ share፣ like አድርጉት። Bye bye።